እንዴት consistent እንሁን? ዘላቂ ወጥ የሚያደርጓችሁ ስድስት ነጥቦች። Consistency ወጥነት ለስኬት ቁልፍ ነው፣ ለግልም ሆነ ለ professional። ይሁንና አንድን ነገር በ theory ማወቅና በድርጊት ማሳካት የሚለያይ ነገር ነው። የዕለት ተዕለት ህይወታችን በረብሻና በሌሎች ምርጫዎች ሲሞላ consistent ለመሆንና በነገሮች ከፍተኛ ለመሆን ይከብዳል። ስድስት ነጥቦች የበለጠ consistent ወጥ ለመሆን። አንደኛ፣ ግብ አስቀምጡ። ወደ ተከታታይነት ያለው ዘላቂነት ለማምጣት ግልጽ የሆነ ግብ መስራት በምትፈልጉት ነገር ላይ ማስቀመጥ ይገባችኋል። ሁሉንም በደብተር ላይ ወይ ወረቀት ላይ በመዘርዘር መጀመር ትችላላችሁ። ከዛንም እነዛን ግቦች በምርጡ ማሳካት የሚያስችላችሁን ፕላን ገንቡ። ከሌሎች ደግሞ ለምሳሌ የ SMART goal setting መንገድን መሞከር ትችላላችሁ። በዚህ መንገድ ግልጽ ግብ ማስቀመጥ ትችላላችሁ። ይህም የማሳካቱን እድል ይጨምረዋል። የ SMART ቴክኒኩን መጠቀም ለመጀመር ይህን ያድርጉ። ከ SMART ውስጥ S specific፣ ግባችሁ በደንብ የተተረጎመ እና ትኩረት ያለው አድርጉ። M measurable፣ የምታስቀምጡትን ግብ የሚለካ መሆኑን አረጋግጡ። ሂደቱን እንድትቆጣጠሩ የሚያስችላችሁን መስፈርት የሚያሟላ መሆኑንም። A achievable፣ ያስቀመጣችሁትን ግብ የምር ማሳካት የሚቻል እንደሆነ አረጋግጡ። ያሏችሁን ክህሎቶች፣ የሚገድቧችሁን ነገሮችና የመሳሰሉትን ግንዛቤ ውስጥ አስገቡ። R relevant፣ ልታሳኩ ያላችሁትን ግብ ትርጉም ያለው መሆን፣ ዝምድና ያለው እና ከዋጋ ከምትሰጧቸው ነገሮች ጋር አብሮ የሚሄድ መሆን አለበት። T time bound፣ ራሳችሁን የበለጠ consistent እንድትሆኑ ለመግፋት የተባለውን ግብ ለመፈጸሚያ የተወሰነ ማብቂያ ቀን አስቀምጡ። ይሄም ቶሎ መደረግ ያለበት መሆኑን የሚያሳይ የችኮላ ስሜትን ይፈጥራል። እናም ቀጥ ብላችሁ ጸንታችሁ እንድትጓዙ ያደርጋል። ሁለተኛ፣ ቅድሚያ እንዴት እንደሚሰጥ ተማሩ። አንዳንዴ ዘላቂ ወጥ እንዳንሆን የሚከለክሉን ነገሮች ቅድሚያ የመስጠት ችሎታ ስለሌለን ነው። ተደራራቢ ድርጊቶች፣ ስራዎች፣ የግል ግዴታዎች ጋር በተመሳሳይ ጊዜ ሲፋጠጡ ሁሉም ትኩረታችሁን ሲፈልጉ ወጥ ለመሆን ከባድ ሆኖ ታገኙት ይሆናል። ቅድሚያ መስጠትን መቻል መማር አእምሯችሁ ልክ እንዲሆን ያደርጋል። ከብዙ ነገሮች ጋር በአንድ ጊዜ ትክክለኛ መፍትሄ እንድታበጁ ያደርጋል። በአጠቃላይ ወጥ consistent ያደርጋችኋል። ምርጫ ለማስቀመጥ ቅድሚያ ለመስጠት የተለያዩ መንገዶች፣ ሂደቶች አሉ። በቀላል የ to-do list መጀመር ትችላላችሁ። እዚህም ላይ ማድረግ ያለባችሁን ስራ ግዴታዎቻችሁን በመጻፍ አንድ በአንድ እየሰረዛችኋቸው ሂዱ። ቅድሚያ መስጠትን በመማር ውስጥ ምርጡ ቴክኒክ አይዘንሃወር ይባላል። ይህም በ US ፕሬዚዳንት ድዋይት ዲ አይዘንሃወር የተጀመረ ነው። ለመጀመር መስራት ያለባችሁን ነገሮች በአስፈላጊነታቸውና አስቸኳይነታቸው ላይ በመመስረት በአራት የተለዩ ቡድኖች ክፈሏቸው። አንደኛ መደብ አስቸኳይና አስፈላጊ መደረግ ያለበት፣ እነዚሁን ቶሎ ቀጥታ ነው ማድረግ ያለባችሁ። ሁለተኛ መደብ አስቸኳይ አይደለም ግን አስፈላጊ የሆነ መደረግ ያለበት፣ እነዚህን ለበኋላ ቀን schedule አድርጓቸው። ሶስተኛ መደብ አስቸኳይ ግን አስፈላጊ ያልሆነ፣ እነዚህን ሌላ ሰው እንዲያደርግላችሁ አድርጉ። አራተኛ መደብ አስቸኳይ ያልሆነ አስፈላጊም ያልሆነ ድርጊት፣ እነዚህ አስቸኳይ ያልሆነ አስፈላጊም ያልሆነ ድርጊት፣ እነዚህን ስለማድረግ አትጨነቁ፣ አስወግዷቸው ወይ ደግሞ ላልተወሰነ ጊዜ አራዝሟቸው። ሌላኛው ቅድሚያ ለመስጠት በብዛት ጠቀሜታ ላይ የሚውለው መንገድ ABCD ቴክኒክ ተብሎ ይጠራል። የሚሰራው እንደዚህ ነው። ሁሉንም ማድረግ ያለባችሁን ነገሮች ዘርዝሯቸው። በቅድሚያ መስጠታችሁ መሰረት ለእያንዳንዱ ተግባር ABCD ፊደሎች ስጧቸው። A ከፍተኛ ነው፣ B መካከለኛው ነው፣ C ዝቅተኛው ነው እያለ ይቀጥላል። በሰጣችኋቸው የደረጃ ፊደሎች መሰረት ተግባሮቹ ላይ መስራት ጀምሩ። መጀመሪያ A ን፣ ከዛን B ን እናም እያላችሁ ቀጥሉ። ሶስተኛ፣ ሂደታችሁን ሁሌም ቢሆን መዝግቡ። ሌላው ወሳኝ ወጥ consistent የመሆን ክፍል የሆነው ነገር በንቃት ሂደታችሁን ማለትም የተግባራችሁን፣ ግባችሁን፣ ግዴታችሁን ሂደት መመዝገብ ነው። በቀላሉ ደብተር አዘጋጅታችሁ ይህን ማድረግ ትችላላችሁ። በዲጂታል መንገድ ይሻለኛል የምትሉ ከሆነም በስልካችሁ በምታገኟቸው app ኦች ይህን አድርጉ። አራተኛ፣ distraction ኦችን ገድቡ። Distraction ኦች በተለይም በተደጋጋሚ የሚፈጠሩ ከሆነ consistent ወጥ የመሆን ጉዟችሁ ሂደታችሁን በትልቁ ይገድለዋል። ያም ነው ምክንያቱ በንቃት distraction ኦችን ማስወገድ ላይ መስራት ያስፈለገበት። ይህም እንዴት ማድረግ እንደምትችሉ ያሳያችኋል። የተወሰነለት የስራ ቦታ ይኑራችሁ። ስትሰሩ ስልካችሁን ዝጉት ወይ ደግሞ notification ኣችሁን አጥፉ። Web ና social media site ኦች በመቃኘት የምታሳልፉት የጊዜ ርዝመት ገድቡ። የ time management ቴክኒኮችን ሞክሩ። በተመሳሳይ ሰዓት የምታደርጉት routine ፈጥራችሁ በዛው ላይ ጽኑበት። በዘላቂነት ተመስጣችሁ እንድትቆዩ የሚረዷችሁን app ኦች እና የተለያዩ digital Tool ኦችን ሞክሩ። አምስተኛ፣ ጊዜን ተቆጣጠሩ። የወጥነት ትልቁ ክፍል ጊዜያችሁን የትና እንዴት እንደምታሳልፉ ማወቅና ማወቅ ላይ ያጠነጥናል። በስራ ስናየው ደግሞ ይሄም ማለት የየግል ተግባሮችን የጊዜ ቆይታ መቆጣጠር ይሆናል። ይህን ለማድረግ ብዙ መንገዶች አሉ። የእስክሪብቶና ወረቀት method፣ በተለመደው መልኩ ተቆጣጠሩና ውጤቱን ወረቀቱ ላይ አስፍሩ፣ መዝግቡ። መደበኛ timesheet መጠቀም፣ ጊዜን በራሳችሁ ትቆጣጠራላችሁ። ውጤቶቹን timesheet ውስጥ ጻፉ፣ በዲጂታል አሊያም በወረቀት። ተግባሩን ለማድረግ ምን ያህል ጊዜ እንደሚወስድባችሁ መረጃ ከሰበሰባችሁ በኋላ ወጥ ከመሆን ምን እየገደባችሁ እንደሆነ ግልጽ ለማድረግ መወሰኛ ይሆናችኋል። ለእንደዚህ አይነት ጥያቄዎች መልስ ለማግኘት ሞክሩ። አንደኛ፣ ይሄ የተወሰነ ተግባር ለመጨረስ ለምን dash ያህል ጊዜ ወሰደ? አንዳንድ ተግባሮች በበለጠ ፍጥነት መሰራት ይችላሉ። በስራው ክብደት ምክንያት ነው ወጥነት እየወረደ ያለው? የተወሰኑ ተግባሮችን የመጨረሱን ሂደት ለመፈጸም መጠቀም የምችለው ቁሶች፣ መተግበሪያዎች ይኖሩ ይሆን? ክህሎቴን በማሳደግና የተወሰኑ ቡድን ተግባሮችን ለመተግበር ቀላል በማድረግ የስራ ወጥነት consistency ን ማሳደግ እችላለሁ። ስድስተኛ፣ ታጋሽ ሁኑ እና ውድቀቶችን ይቅር በሉ። አንዴ ወደ ወጥ consistent መሆን ጉዞ ከተቀላቀላችሁ በኋላ ያለ ጥርጣሬ ስህተቶች፣ ውድቀቶች ያጋጥሟችኋል። ይህም ራሱን በዚህ ይገልጻል። የመጨረሻው ገደብ ቀን ብላችሁ ያስቀመጣችሁት ላይ አለመድረስ እና የመሳሰሉ። በዚህ ጊዜ ተስፋ አለመቁረጥ አስፈላጊ ነው። ነገር ግን ሌላ መፍትሄ ላይ ለመስሪያ ለራሳችሁ በቂ ጊዜ መስጠት ያስፈልጋል። እንዲሁም ለራሳችሁ ይቅርታ ማድረግ፣ ታጋሽ መሆን፣ ስለ ውድቀት ያላችሁን mindset ን መቀየር። Negative የሆነውን ውጤት ከመፍራት ይልቅ እድገቱ ላይ አተኩሩ እና ውድቀትን እንደ ለማደጊያ እድል እንደሆነ reframe አድርጉት። ካሮል ድዌክ፣ ታዋቂው psychologist፣ በ Mindset: The New Psychology of Success መጽሐፉ ላይ እንደጻፈችው የጸና መቀየር የማይችል mindset ውስጥ ሁሉም ነገር ስለ ውጤቱ ነው። ከተሳሳታችሁ ወይ እናንተ ምርጡ ካልሆናችሁ ሁሉም ባክኗል። የእድገት mindset ደግሞ ሰዎች እያደረጉ ላሉት ዋጋ እንዲሰጡ የሚፈቅድ ነው፣ ከውጤቱ ውጪ። እንዲህ አይነት ህይወት ቀያሪ ቪዲዮዎች እንዲደርሷችሁ subscribe የሚለውን ተጭናችሁ notification ኑን all አድርጉ። ስለተመለከታችሁ ከልብ አመሰግናለሁ። ቢሻሻል፣ ቢቀርብ እንዲሁም ይስተካከል የምትሉትን comment ላይ ጻፉልኝ። ቻው።